በመንፈስ ቅዱስ ስም አንድ አምላክ አሜን። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? ክብር ለጌታ ይሁን። እንኳን ደስ አላችሁ። የህንፃውን ምረቃ ስነ ስርዓት እናካሄዳለን። ረድኤታችን ሰማይንና ምድርን በፈጠረው በእግዚአብሔር ስም ነው። አብረን እንላለን። ረድኤታችን ሰማይና ምድርን በፈጠረው በእግዚአብሔር ስም ነው። አሜን። እንጸልይ። ጌታ ሆይ፣ ስራችንን ሁሉ በአንተ ጀምረን እስክንፈጽም ቅዱስ ስምህን እንድናከብር በማያልቀው ጸጋህ ምራን። በመጨረሻም በቸርነት በልጅ በጌታችን በኢየሱስ ክርስቶስ የዘላለምን ሕይወት እንድትሰጠን እንለምንሃለን። አሜን። አሁን መዝሙረ ዳዊት መዝሙር 23 በቅንፍ 24ን ሲነበብ እንስማ። የሲኖዶሱ ፕሬዝደንት ቄስ ፈለቀ ጥበቤ ይህንን ያነባሉ።
በጌታ በኢየሱስ ክርስቶስ ስም አነባለሁ። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። እርሱ በባሕሮች መስርቷልና በፈሳሾችም አጽንቷልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ፣ ነፍሱን ለከንቱ ያላነሳ፣ ለባልንጀራውም በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱ አምላክም ምሕረትን ይቀበላል። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው፣ ብርቱና ኃያል እግዚአብሔር ነው፣ በሰልፍ ኃያል። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር ነው።
አሁን ከዚህ በመቀጠል ሪባኑን ቆርጠን ወደዛ እናልፋለን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አሁን ደግሞ ፕላኩን እንገልጻለን።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የአያት ማኅበረ ምዕመናን እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። ኢያሱ 21:45። ይህ የአያት ማኅበረ ምዕመናን የማምለኪያ ሕንፃ የመሠረት ድንጋይ በአዲስ አበባ ከንቲባ ክብርት አዳነች አቤቤ እና በቤተ ክርስቲያኒቱ ፕሬዝዳንት በቄስ ዶክተር ዮናስ ይገዙ ተቀመጠ። ሰኔ 22 2016 ዓመተ ምህረት።
ለዚህ ቤተ ክርስቲያን ሰላም ይሁን። ለዚህ ቤተ ክርስቲያን ሰላም ይሁን።
እግዚአብሔር ይህንን ቤተ ክርስቲያን እንዲባርከው ሁላችን በአንድነት አንገቶቻችንን ዝቅ አድርገን እንለምነው። ሁሉን የምትችል እግዚአብሔር የዘላለም አምላክ፣ ክብርና ምስጋና ለአንተ ይሁን። የአባቶቻችንና የልጆቻችን አምላክ ሆነህ እኛ ደግሞ ሕዝብህና ገንዘብህ እንድንሆን በልጅህ በኢየሱስ ክርስቶስ መርተህናልና አሁንም ለስምህ ክብር አንተን እንድናገለግልህ በምንሰበሰብበት በዚህ ሕንፃ ውስጥ ለመቆም ስላበቃህን እናመሰግንሃለን። እነሆ በመድኃኒታችን በኢየሱስ ክርስቶስ ስም ስንሰበሰብበት በመካከላችን እንድትሆን ፈቃድህ ይሁን። በዚህ ቤት ለመጸለይ ለሚሰበሰቡ ሁሉ ጸጋህን ስጣቸው። በአገልጋዮችና በሰሚዎች ላይ መንፈስህን አፍስስ። ቅዱስ ቃልህ ሐሰት ሳይጨመርበት ተሰብኮ በእውነተኛ ልብ ተቀባይነት እንዲያገኝ አድርግ። በኃጢአት እንቅልፍ የሚተኙትን በቃልህ ቀስቅሳቸው። በዚህ ቤት ቅዱስ ጥምቀትን የሚቀበሉትን ሕፃናትና አዋቂዎች ከአንተ በመራቅ እንዳይለዩ ጠብቃቸው። በቅዱስ ማዕድ የሚሰበሰቡትንም በስጦታህ ሙላት ባርካቸው። በዚህ ቤተ ክርስቲያን ሊያመልኩ ለሚሰበሰቡ ሁሉ ፊትህን አብራላቸው። ክብር ለጌታ ይሁን። አሁን የእግዚአብሔር ቃል ይነበባል። መዝሙር 121 በቅንፍ 122 ሲነበብ እንስማ።
ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ፣ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌም እርስ በርሷ እንደ ተጠገጠች ከተማ ተሰርታለች። የእግዚአብሔርን ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዚያ ይወጣሉ። ዙፋኖችሽ በዚያ ለፍርድ ተቀምጠዋልና የዳዊት ቤት ዙፋኖች ለኢየሩሳሌም ሰላም ለምኑ። አንተንም ለሚወዱ ልማት ይሁን፣ በኃይልህም ሰላም፣ በጌጠኛ ቤት ልማት ይሁን። ስለ ወንድሞቼ ስለ ባልንጀሮቼም በውስጥሽ ሰላም ይሁን አሉ። ስለ አምላካችን ስለ እግዚአብሔር ቤት ላንቺ መልካምነትሽን ፈለግሁ። አሜን።
አሁን የዚህ ማህበረ ምዕመናን የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አያት መካነ ኢየሱስ ማህበረ ምዕመናን ሽማግሌዎች ለቄሶች፣ እዚህ ቆመው ላሉት ቄሶች ይህ ማህበረ ምዕመናን የሚገለገልበትን ንዋየ ቅዱሳትና የአገልግሎት መሳሪያዎችን ያስረክባሉ። ቄሶቹ በአስፈላጊው ቦታ ሁሉ ያስቀምጣሉ።
ቃለ እግዚአብሔር ሲነበብ እንሰማለን። በተከታታይ በርከት ያሉ የመጽሐፍ ቅዱስ ክፍሎች ይነበባሉ። መጀመሪያ ሁለተኛ ዜና ምዕራፍ 7 ከቁጥር 14 እስከ 16 ያለውን ቃል እንስማ።
በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ፣ ፊቴን ቢፈልግና ከክፉ መንገዱ ቢመለስ፣ ከሰማይ እሰማዋለሁ፣ ኃጢአቱን ይቅር እላለሁ፣ ምድሩንም እፈውሳለሁ። አሁንም በዚህ ስፍራ ወደሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያዳምጣሉ። ስሜ ለዘላለም በዚህ ይኖር ዘንድ ይህን ቤት መቅደስ መርጫለሁ፣ ቀድሼውም አለሁ።
አንደኛ ነገሥት ምዕራፍ 9 ከቁጥር 1 እስከ 3 ሲነበብ እንስማ።
ሰለሞንም የእግዚአብሔርን ቤት፣ የንጉሡን ቤትና ሰለሞንን የወደደውን የልቡን ሐሳብ ሁሉ ሰርቶ በፈጸመ ጊዜ እግዚአብሔር በጋባዖን ለሰለሞን እንደተገለጠ ዳግመኛ ተገለጠለት። እግዚአብሔርም አለው፣ በፊቴ የጸለይኸውን ጸሎትን ልመናህን ሰምቻለሁ። ለዘላለምም ስሜ በዛ ያድር ዘንድ ይህን የሠራሁን ቤት ቀድሻለሁ። ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ። አሜን።
መዝሙር 42 በቅንፍ 43 ከቁጥር 3 እስከ 4 እንስማ።
ብርሃንና እውነትን ላክ፣ እነርሱም ይመሩኛል። ወደ ቅድስና ተራራ ወደ ማደሪያ ይውሰዱኝ፣ ወደ እግዚአብሔር መሠዊያ፣ ጎልማሳነቴንም ደስ ወዳሰኘት ወደ አምላኬ እገባለሁ። አቤቱ አምላኬ፣ በበገና አመሰግንሃለሁ።
ዘፍጥረት ምዕራፍ 28 ከቁጥር 15 እስከ 17 ያለው ይነበባል።
እነሆም እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚህችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውምና። ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም ነበር አለ። ፈራ። እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ የሰማይ ደጅ ነው። አሜን።
አንደኛ ነገሥት ምዕራፍ 8 ቁጥር 27 እስከ 30 ያለው ይነበባል።
አንደኛ ነገሥት ምዕራፍ 8 ከቁጥር 27 እስከ 30 ያለውን በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። ይልቁንስ እኔ የሠራሁት ቤት እንዴት ያንስ? ነገር ግን አቤቱ አምላኬ ሆይ፣ ወደ ባሪያ ጸሎትና ልመና ተመልከት። ዛሬም ባሪያ በፊት የሚጸልየውን ጸሎትና ጥሪውን ስማ። ባሪያ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳለው ስፍራ ወደዚህ ቤት ዓይኖች ሌሊትና ቀን የተገለጡ ይሁኑ። ባሪያህና ሕዝቢ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ፣ በማደሪያ በሰማይ ስማ፣ ሰምተም ይቅር በል። ይህ የእግዚአብሔር ቃል ነው።
ተጨማሪ ሶስት የመጽሐፍ ቅዱስ ክፍሎችን ሲነበቡ እንሰማለን።
አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 9 እስከ 11። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። አሜን።
ኤፌሶን ምዕራፍ 2 ከቁጥር 19 እስከ 22 የእግዚአብሔር ቃል እንዲህ ይላል። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለአገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ይህ የእግዚአብሔር ቃል ነው።
ዕብራውያን 10 ከ22 እስከ 25። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። ይህ ሕያው የእግዚአብሔር ቃል ነው።
አሁን ሁላችንም እንደቆምን የክርስትና እምነታችንን እናስታውቃለን። ሁሉን በሚችል ሰማይንና ምድርን የሚታየውንና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። እርሱ ብቻ የአብ ልጅ በሚሆን ዓለም ሳይፈጠር ከአብ በተወለደ ከአምላክ በተገኘ አምላክ ከብርሃን በተገኘ ብርሃን ከእውነተኛ አምላክ በተገኘ እውነተኛ አምላክ በሕልውናው ከአብ ጋር አንድ በሆነ በተፈጠረ ሳይሆን በተወለደ ሁሉ በእርሱ በሆነ ስለኛ ስለ ሰዎች ስለ ደህንነታችንም ከሰማይ በወረደ ስለኛ ስለ ሰዎች ስለ ደህንነታችንም ከሰማይ በወረደ በመንፈስ ቅዱስ ከድንግል ማርያም ሥጋ ነስቶ ሰው በሆነ በመንፈስ ቅዱስ ከድንግል ማርያም ሥጋ ነስቶ ሰው በሆነ በጴንጤናዊው በጲላጦስ ዘመንም ስለኛ በተሰቀለ መከራ በተቀበለ በሞተ በተቀበረም በቅዱሳት መጻሕፍትም እንደተጻፈ በሦስተኛው ቀን ከሙታን ተለይቶ በተነሳ ወደ ሰማይም በወጣ በአብ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ዳግመኛ በክብር በሚመጣ ለመንግስቱ ፍጻሜ በሌለው በአንድ ጌታ በኢየሱስ ክርስቶስ እናምናለን።
ከአብና ከወልድ ጋር በሚሰገድለትና በሚከበር፣ ከአብና ከወልድ በሚሰርጽ፣ በነቢያት በተናገረ፣ የሕይወት ጌታና ሰጪ በሆነ በመንፈስ ቅዱስም እናምናለን። የሁሉም በሆነች በአንዲት ቅድስት የሐዋርያት ቤተ ክርስቲያንም እናምናለን። ለኃጢአት ማስተስሪያ በተደረገች በአንዲት ጥምቀትም እናምናለን። የሙታንን ትንሣኤና ገና የሚመጣውን ዓለም ሕይወትንም እንጠባበቃለን። አሜን። እግዚአብሔር በዚህ ባስታወቅነው እምነት አጽንቶ ያቁመን። ክብር ለጌታ ይሁን። አሜን። አምላክ እናንተ ዘንድ ይሁን። ከዚህ በኋላ የአገልግሎት ቦታዎች የሚባረኩበት ጊዜ ይሆናል። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ተመርቋል። ሃሌሉያ! ክብር ለጌታ ይሁን።